ሰላም ለእናንተ ይሁን። ይህን ቪዲዮ እያያችሁ ያላችሁ ተመልካቾች፣ በዚህ ቪዲዮ መምህር ግርማ በየአብያተ ክርስቲያኑ የደረሰባቸውን ፈተናዎች እንዲሁም አባ ገብረ ኪዳን የመዝሙረ ዳዊትን ጠቅሰው ያስተማሩትን ትምህርት፣ የኔንም ሕይወት የቀየረውን የመዝሙረ ዳዊት ትምህርት አብረን እንመለከታለን። እናንተም ትጠቀሙበታላችሁ። እስከ መጨረሻው እንድትመለከቱ ጋብዣችኋለሁ። አመሰግናለሁ።
ከልብ ነው። ያቺ የልብ የሆነችውን ነገር ዛሬ ለምን እንረሳታለን? ያቺ ትቢዋ እኔ እልህ ቢያስፈልግ ኖሮ እኮ እዚህ እንደዚህ ከእናንተ ጋር በረከቴን ስለማቅ ነው። ፈተናው የሚያመጣውን በረከት ስለማቅ ነው። አባቶቼ ክህደትን አላስተማሩኝም፣ መጽናትን ነው ያስተማሩኝ። እነሱ በጸጋ ውስጥ እንደነበሩ ሁሉ በሕሊናዬ ውስጥ የሚቀመጠው ያ የቀድሞ የጸጋቸው ኃይል ነው። ታዲያ ያ የጸጋቸው ኃይል ሲገለጥ ዛሬ የሱዳን አስማት ሆነ። ሁሉም የሚሉት ይሄንኑ ነው። ሁሉም የሚጮሁት እንደዚሁ ነው። አብረን ኖረን ከጅምሩ ጀምሮ ምንጸልየውን እያዩ ምንበረከክበትን እያዩ ክደው እንደገና ሌላ ወሬ ሲያወሩ አሳፋሪ ነው። እኔ አይደለም የማፍረው እነሱ በምቀኝነት ውስጥ በሚያወሩት ችግር ነው። እና በእውነት ታዲያ ቅዱስ ጊዮርጊስ ያን ሁሉ መከራዎችን ተወጥቼ ዛሬ በእናንተ ፊት ለመቆም ያበቃኝ የቅዱስ ጊዮርጊስ ጽናት አስተማሪ ነው። ቅዱስ ጊዮርጊስ ምንድን ነው? በሀገሩ መቶ አለቃ አልነበር እንዴ? ነው አይደለም? ሰማዕት ሲሆን የምናከብረው። መጀመሪያስ ለሰማዕትነት ያበቃው ማን ነው? በዘመኑ በእርግጥ ክርስትናን ያልተቀበሉ ነበሩ። ዛሬ በክርስትና ውስጥ እየኖርን ወደ መንፈሳዊ አረማዊነት እየተሸጋገረ ነው። ለምን ይሄ ይሆናል ስንል እንግዲህ ጠላት በዛብንና በእውነት እግዚአብሔር አምላክ ምሕረቱንና ቸርነቱን ያብዛልን። እንግዲህ ተመልከቱ፣ እኔ የወጣሁት ከዚህ ከዘዋይ ነው አይደል? ለምንድን ነው አባቶቼ እኔ ስገፋ ለምን ትገፋለህ ለምን አላሉኝም? በቤተ እግዚአብሔር በአሁኑ ባሉት 2 ዓመቶች ውስጥ ደግሞ ወደ ቤተ እግዚአብሔር እንዳልደርስ በቃ ተቧደነና መመሪያ ወጣ። በ50 ሀገረ ስብከት እንዳላስተምር፣ ቤተ ክርስቲያን እንዳልደርስ፣ ቅዱስ ቁርባን እንዳልወስድ ነው የተላለፈው። እንደምንም ብዬ እስቲ ቅዱስ ቁርባን ልውሰድ ብዬ አንድ ቤተ ክርስቲያን ብሄድ ተደወለ። ይኸው ያ ያላችሁት ሼኪ መጥቶ ቤተ መቅደስ እና እንዴት ነው ዝም ትላላችሁ? ሼኪ ያደረጉኝ። 2-3 ጊዜ ከቤተ ክርስቲያን አባረሩኝ። 2-3 ጊዜ ቅዱስ ቁርባን እንዳልወስድ እኮ በ50 ሀገረ ስብከት ሲበተን ምን ነው ያደግኩት እዚህ አይደለም፣ ዘዋይ አይደለም። ቀዳማዊ አቡነ ጎርጎርዮስ በነበረው ጊዜ እኚህኛው አባታችን አቡነ ጎርጎርዮስ ካላይ አቡነ ጎርጎርዮስ አያውቁኝም። ለምን እንዲህ ነገር ይፈጸማል ማለት ምን ከለከላቸው? ብሉይ ሰባኪዎችስ ከዚህ ወጥተው አልነበረም? ለምንድን ነው እዚህ ግለሰብ ላይ ጫና የበዛው ማለት ለምን ምን ከለከላቸው? ብዙዎች አባቶች ከኔ ጋር አብረው የነበሩ ሊቀ ጳጳሳት አልሆኑ? እነሱ ለምን አንደበታቸው ተዘጋ? ፈርቶ አደር ስለሆነ። ምክንያቱም ሰውን ፈርቼ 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 ያገኘሁት የለም። ድህነት ነው ጭራሽ ያገኘሁት። እግዚአብሔርን መፍራት ስጀምር ነው ኃይል ያገኘሁት። ያው ቤቴን የገዛው ሳይንቲስት ነው። ሰርቄ አታልዬ አወናብጄ አይደለም። ምድራዊ ምጽዋት ሰብሬ አይደለም። ሳይንቲስት ነው የገዛው። ይህንንም መኪና አንድ ስዊድናዊ ነው። እኔ በወጣሁ ከእስር ቤት በወጣሁ ሮብ ወጣሁ፣ ሐሙስ አስረከበኝ። ስዊድናዊ ነጩ፣ እዚህ ገዳም የተማረ አይደለም። ስዊድን እዛ የተፈወሰ ነው፣ ነጭ ነው። እንዴት ነው መግፋትን ለምንድን ነው የምንወደው? ማሳደድን ለምንድን ነው የምንወደው? ምን ከዚህ ምን በረከት አለው? ውድቀት ነው የሚሆነው። እና ለራሴ ቢሆን ኖሮ ይሄን ያህል በዓለም ላይ ያለኝ ተደማጭነት ባልጨመረ ነበር። ለሌላው እንድንኖር ነው እግዚአብሔር የፈጠረን፣ ለሌላው እንድንሆን ነው እግዚአብሔር ያከበረንና ስለዚህ የእናንተ የምእመናኖቹ አባቶቻችን ፍቅር ገና ብዙ ነገር እንሰራለንና እግዚአብሔር ከእናንተ ጋር ይሁን።
እና ዳዊት የሚደግም ሰው ከትልቅ ደረጃ ነው የሚደርሰው። የዕለቱን ዳዊት ከመዘመር በላይ በልተንም ቢሆን ዝም ብለን ባገኘነው አጋጣሚ ሶስት መዝሙርም አራት መዝሙርም መድገም እንችላለን። ሳይበላ የሚጸለየው የዕለቱ ዳዊት ነው። ከዚያ የተረፈውን ግን ዝም ብለን ባገኘነው አጋጣሚ ዝም ብለን ዳዊት ማንበብ ነው እና አጋንንትን ሁሉ ብትንትን ነው የሚያደርጋቸው በእውነቱ። አሁን ዲያብሎስ አውቆ እኮ ነው ዳዊት ማስደገሙን አስትቶ ጸሎት እንዳይጸልይ ሰውን ምንድን ነው ማዘጋት። ይሄ በጣም በጣም እኮ አጋንንት እኮ ነው የሚጫወተው በእውነቱ ማለት። ዝጋና ዝም ብለህ ስገድ ይለዋል። ዳዊቷን መጀመሪያ ዳዊት እንድገም ዝም ብላችሁ በትኑ። አሁን ቅዱስ እንጦንስ በበረሃው መካከል ሲሄድ አጋንንት በጨለማው መሀል ሲሄድ ነው አጋንንት ድንጋዩን አፈሩን እያነሱ ይጥሉበታል። እግዚአብሔር ያበርህ ሊተ ምንትኑ ያፈርሀኒ። እግዚአብሔር ተመልከቱ የሕይወቴ መታመኛ ነው፣ ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ፈጽሞ የለም። እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ ወለእመኒ ጸብአኒ ከኃይል ኢይፈርሀኒ ልብየ እያለ ሲጸልይ አጋንንት እንደ ጢስ ይበተኑ ነበር። እና የሁሉንም ቅዱሳን ጸሎት እዩት። አሁን ምን ምን ልጸልይ ይላል ሰው፣ ህልም እንዳያሰቃየኝ ምን ምን ልጸልይ፣ ዳዊት ነው ዋናው መድኃኒቱ ጸሎት ዳዊት ነው። ስለዚህ ምንድነው መሰላችሁ የሁሉንም ገድለ ቅዱሳን እዩት። የሁሉንም ገድል አሁን ገድለ ቅዱሳን መቼም መነኩሴ በገድለ ቅዱሳን አይታማም። ቢያንስ 10 10 ገድል የሌለው አይኖርም መቼም ማለት ገድል ሞልቷል አይደል? ምንኩስና ገድል አይደል? እና የገድል መጽሐፍ ብዙ አለ። እስቲ አሁን እስካሁን ከተመለከታችሁት ገድል ውስጥ አብዛኛው ሙሉ ገድል አባ ገሌ የሚባለው ጻድቅ እንዲህ ያለ ቦታ ሲደርስ ሰይጣን መጣበት፣ ከዚያ በኋላ ዳዊት እንዲህ የሚል ጸለየ። ይኸውት ዝም ብላችሁ ማለት ነው። አቡነ ተክለ ሃይማኖት ከበዓት ሲወጡ ዳዊት እየደገሙ፣ አቡነ ሀብተ ማርያም ምናኔ ሲጀምሩ ምርሐኒ እግዚኦ ፍኖተ እንተ ባቲ አሐውር፣ የምሄድበትን መንገድ ምራኝ እያሉ ነው የወጡት ማለት ነው። እና አቡነ ገብረ መንፈስ ቅዱስ፣ እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት ወለተ ጴጥሮስ ገድሏን አብሮ እዩት። እና አቡነ አብየ እግዚእ፣ እና አቡነ መድኃኒነ እግዚእ፣ የእነዚህም ሁሉ ቅዱሳን ገድል ብታዩት ጠቅላላ የቅዱሳን ጸሎት 100% ጸሎታቸው ዳዊት ዳዊት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳን፣ ከዚያ በኋላ ሌላ ጸሎት የሚጨመር ከዚህ አቅም በላይ ሲወጣ ነው። እና እንደ ዳዊት ያለ ጸሎት በእውነቱ የለም። መብቃት እንዲያው እውነቴን ነው የምነግራችሁ። አሁን ሰው አይገባውም እንጂ አሁን እንዲያው ምዕመናን ምን ደርሰው በሆነ ለሱባኤ የሚመጡት እንዲያው መናገር ፈልግ ነበር። ዝም ብሎ ሰው ያለ አቅሙ ይዘጋና ሽምብራ መቆርጠም፣ ይሄ ፈጽሞ ነውር ነው። ሰይጣን ደርግሞ ደርግሞ ነው የሚጥላችሁ። እኔም አምላክ ከልቤ ነው ማለት አጣሞ ፊታችሁን ነው የሚጥላችሁ። እንደዚህ ያለ ነገር አያስፈልግም። መድኃኒቱ ምንድን ነው ካላችሁ ዳዊት። አሁን ዳዊቱን ጀግንነቱ ካለ ማለት ዘግቼ እንትን እላለሁ ካለ እንቅልፍን ቀነስ አድርጎ 150ዋን ለ40 ቀን ቢደግማት አንድ ሰው የፈለገው ነገር ከች። ይኸው አሁን እኔ አሁን ነግሬያችኋለሁ፣ ሞክሩብኝ። ማምላክ ዛሬ ገብታ ጀምራችሁ ትሞክሩት። ዳዊቱን አሁን አንድ ሰው ለ40 ቀን 150ውን ቢዘልቀው የፈለገው ነገር ከች ይላል። እኔ አሁን ዛሬ ይደረጋል ብዬ አምኜ ነው የምናገረው ይሄን ማለት ነው። ስለዚህ የቅዱስ ዳዊትን መዝሙር የሚዘምር ሰው የፈለገውን ነገር ያገኛል፣ ከኃጢአት ብቻ በቀር ለእሱ የማያስፈልገው ካልሆነ በቀር መዝሙረ ዳዊትን ደግሞ ሰው የማይመለስለት ጥያቄ የለም። እና ግራ ብንጋባ ሱባኤ ገብተን መልስ የምንመልሰው መልስ ቢኖር ዳዊት። አንድ አባት እኔን ራሴን እንዲህ ብለውኛል የሆነ ጊዜ፣ አይ የአሁን ጊዜ ልጅ ሆዳም ነው እና ዘግቼ ጸልያለሁ አትበል፣ እንጀራ ስለምትፈልግ ይርባል። ስለዚህ ዝም ብለህ ከሰው ጋር ዝም ብለህ ደህና አደራችሁ እያልክ ዳዊት ነው መድገም ብለው ነበር። እውነታቸውን ነው በእውነት ማለት። አሁን የዚህ ጊዜ የስምንተኛው ሺህ ትሩፋት መሆን ያለበት በምንድን ነው መሆን ያለበት? በአፋ ነው መሆን ያለበት። የውስጥ በአፋ ማለት ነው። ከሰው ጋር እየኖሩ ዳዊትን መድገም ነው። እየሳቁ እየተጫወቱ ዳዊትን መድገም ነው እንጂ ተደብቄ ቤት ዘግቼ ፍልሰታን ዘግቼ እንዲህ የሰይጣን መጫወቻ መሆን። እንዲሁ የዚህ አካባቢ ሰው የገጠሩ ሰው ሲፎክር ውረድ እንውረድ አባይ ካለቱ የሞተው ሙታ ታልቅስ እናቱ ይላል። ዘግቼ ልጸልይ ማለት ከሰይጣን ጋር ውረድ እንውረድ እና ግጠም ወንድ ማለት ነው። ደረት እንደ ደረት እስቲ ሞክረኝ ማለት ነው። ይሆንልናል? አይሆንም። በእውነቱ በየትኛው ንጽህና በየትኛው ቅድስና እና ምዕመናን ሁሉ ይመጡና መዝጋት ዘግቼ ልጸልይ ነው ሱባኤ ማለት ነው። ከዚያ በኋላ ሰይጣን ምን ያቅመዋል? ምታቱን አቅሞ አቅሞ ይጥለዋል። በላ አንድ ጊዜ አርሴማ አንድ ጊዜ ሚካኤል እያለ ይጫወትበታል። ስለዚህ እንዲህ ከማለት አንድ ጊዜ እመቤታችን አንድ ጊዜ አንዱ እያለ ማለት ነው። ስለዚህ ቅዱስ ዳዊት በጣም ትልቅ የበረከት አባት ነው። የቅዱስ ዳዊትን መዝሙር ዘምሩት። የእግዚአብሔር የኢየሱስ ክርስቶስ አባቱ የዳዊት ልጅ ተብሎ ነው የተጠራ። የዳዊት ልጅ ነው የተባለ ክርስቶስ ራሱ ሲጸለይ ተሳሃለኒ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ ተብሎ ነው የተለመነ እና ዳዊት ፍጹም መማፀኛ ነው። ዲበ መንበረ ዳዊት ትጸንዕ መንግስቱ ተብሎ የክርስቶስ መንግስት እንኳን በዳዊት ዙፋን ተብሎ የተነገረለት ነው እና ዳዊት የእግዚአብሔር አብ የባሕርይ ልጅ የሆነው የኢየሱስ ክርስቶስ እንኳን ልጁ እንዲሆን የእመቤታችን አባት ለመሆን የበቃ ፍጹም ቡሩክ አባት ስለሆነ በረከቱ ይደርብን፣ አጋንንትን ይበትንልን። መዝሙረ ዳዊትን ማታ ማታ እየጸለያችሁ አሁን አለ ሁሉም ነገር መሆኑ ቢጨንቃችሁ አሁን እግዚኦ ሚ በዝኁ እለ ይሣቅዩኒ ፍርሃት ይሣቅዩኒ ብትሉት፣ ፍርሃት ፍርሃት ሲላችሁ ደግሞ እግዚአብሔር ርእየኒ ወአልቦ ዘየኀጥአኒ ብትሉት ብትንትን የሚያደርጋችሁ። ቢርባችሁ እንጀራ እንዲህ እውነቴን ነው የምነግራችሁ ማለት ነው። እንጀራ አሁን ብድግ አድርጋችሁ ይችን አሁን አንዲቱን እንጀራ እንጀራ የምትለውን አንቀጽ ብትደግሟት ምግብ ያመጣል ቅዱስ ዳዊት ማለት ነው። ሁሉን ነገር በእውነቱ ማለት ነው። ላዕለ ተኵላ ወከይሲ ትጼዐን ወትከይድ አንበሳ ወከይሴ ብሎ አሁን ቢደግም አንድ ሰው እባቡ ጸጥ ይልለታል። የቅዱስ ዳዊት መዝሙር ፍጹም ኃይልና ጋሻ ነው እና ይሄንን ነው ማለት በቀር ልቅምቃሚ ጸሎት ፈጽሞ ነውር ነው በእውነቱ ማለት ነው። እንዲያው አሁን ባለፈው አንድ መነኩሴ እዚህ መጥተው የቅዱስ ያሬድ ጊዜ ነው ለአንድ ሰው ምን ብለዋል? እንደው ብድግ ብለው ነው እንዲያው አይደል ሳይ ታሳዝነኛለህና እንዲያው ሳይ ስለምታሳዝነው ይችን ይችን ድገም ብለው ጽፎ ዝም ብሎ መስጠት ደርሶ እንዲያው ለበዓል የመጣ መነኩሴ ነው፣ እዚህ ገዳም ያለ አይደለም ማለት ነው። ምን አቅለበልበው ሰው እናንተ ሰው አርፎ ተቀመጠበት የሰውን ሕሊና መረበሽ ምንድን ነው? መለቃቀም በሲያም በሲያም ልቅም ልቅም እንዲና እንዲህ ያለ ትርክምክም ነገር ወዲያ መውጣት አለበት። ሌላው ቀርቶ ነው መጽሐፍ ምን እንደሚል ታውቃላችሁ? አንተ በመጽሐፍ የተሰራውን ጸሎት ስትጸልይ እግዚአብሔር ይጠብቅሃል እንጂ ጠብቀኝ ጠብቀኝ የምትለውን አንቀጽ እየመረጥክ የምትጠብቅ ከሆነ ብልጥነት ነው። እግዚአብሔር ማመስገን አይደለም። ጠብቀኝ ጠብቀኝ የምትለው አሁን ላይ እየመረጡ ዝም ብሎ ያችን ቀበኒ ቀበኒ የምትለውን አጠራቅሞ በአንድ ላይ ደጉሶ የሚጸልይ ሰው አለ። አሁን ያችን ማለት ይህ ፈጽሞ ነው። በስርዓት የተሰራውን ጸሎት እና እመቤታችንም ስትጠየቅ አሁን በቅዳሴ ማርያም ሲተረጎም እንሰማዋለን። ስትጠየቅ ከምስጋና ማን ትወጃለሽ ሲሏት ልጄ ዳዊትና አቡነ ዘበሰማያት፣ እኔ ደግሞ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግምልኝን እወዳለሁ ብላ እመቤታችን ተናግራለች ማለት ነው። ከዚህ በላይ ጸሎት ምን አለ? ልጄ ዳዊትና አቡነ ዘበሰማያት ይወዳል፣ እኔ ውዳሴ ማርያምና ቅዳሴ ማርያም እወዳለሁ ብላ ተናግራለች። እና ቅዱስ ዳዊት የእመቤታችን አባቷ የሆነ ነው እና ይሄንን የሚደግሙ ሰዎች በረከተ ስጋ በረከተ ነፍስን ያገኛሉ። ብቃት አሁን እውነቴን ነው። 80 ዓመት ዘግቶ የሚጸልይ ባይታዊ ቢሆን ዳዊት የማይደግም ከሆነ አይበቃም። አዲያውቆ ሰይጣን አያስደግመውም ማለት ነው። ዳዊቱን እንዳይደግም እስር ያደርገዋል። እኔ ሌላ ሌላ ነው እንደ ብዙ ገድለ ተክለ ሃይማኖት ደግማለሁ፣ ገድለ ቅድስት አርሴማ ደግማለሁ ይላል። ድገሙ ጥሩ ነው። ዳዊት አልባ ግን እነዚህ ነገሮች ቢጸለዩ እንኳን አያበቁም። ምክንያቱም መሰረት ነው። ሐዋርያት ነቢያት ሁሉ የሰሩት ይሄንን ነው እና ይሄንን ነው።